السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ደህና ናችሁ? አለሁላችሁ። እኔ ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ስራ፣ አፍያ፣ ኑሮ፣ ጤና እንዴት ይዟችኋል? እኔ ጋር አለው الحمد لله رب العالمين፣ ሁሉ ነገር ሰላም ነው ማለት ነው። እናንተ እንዴት ናችሁ? እንዴት ከረማችሁልኝ? እንዴት ሰናበታችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እሺ ውድ ቤተሰቦች ማለት ነው፣ ዛሬ ደግሞ ያው እንደተለመደው አንድ ስራ ይዤ መጥቻለሁ ማለት ነው። እሱም ግሩስ መሀላ ይባላል ማለት ነው። እና በጣም ቆንጆ ነው፣ ሀሪፍ ነው። ብዙ ጊዜ ለቁርስም መበላት የሚችል እንዲሁም ደግሞ ለቡና ቁርስ መበላት የሚችል ምግብ ነው ማለት ነው። እና ግሩስ መሀላ ይባላል ማለት ነው። እሺ ይህንን ግሩስ መሀላ ለማዘጋጀት የሚያስፈልገንን ነገሮች ማለት ነው ያው ይዤ መጥቻለሁኝ። አሁን ላይ ቀጥታ ወደ አሰራሩ ማለት ነው እንሄዳለን ማለት ነው። እዚህ ጋር የምታዩት ዱቄት ነው። ያው ይበቃኛል ብዬ ያልኩትን ዱቄት በዚህ መልኩ አዘጋጅቻለሁ ማለት ነው። ረግም አንደኛውን ዱቄት ነው፣ ሁለተኛ ምናምን አለ። ያው እንደ ፍላጎታችን ነው ሊሆን የሚችለው እሱን። እኔ ግን አንደኛውን ዱቄት መጠቀም ስለፈለኩኝ ያው እዚህ ጋር አቅርቤ ያለው የሚበቃኝን ያህል ማለት ነው፣ በጎድጓዳ ሳህን ውስጥ ማለት ነው አዘጋጅቼ አስቀምጫለሁ ቤተሰቦቼ ማለት ነው። ስለዚህ እናም ማለት ነው ውድ ጓደኞቼ ያው በመጀመሪያ ከዚህ እንጀምር። ይሄ حليب ኒዶ ነው ማለት ነው። ዱቄት powder ማለት ነው። حليب powder እሱ ነው ማለት ነው። ያው የሚያስፈልገው 2 ስኒ قياس ነው። እዚህ ጋር በኩባያ አድርገዋለሁ ማለት ነው። እንደምታዩት 2 እንቁላል ማለት ነው። እናም ፋናሊያ እናም ደግሞ baking powder ማለት ነው። ስለዚህ ይሄ ደግሞ ምን ነበር زعفران ነው ከለሩ ማለት ነው። ቢጫ እንዲሆንልን ያደርገዋል። እናም ደግሞ የእንቁላሉን ጣዕም የእንቁላሉን ሽታ እንዲጠፋ ያደርገዋል። ሲቀጥል ይሄ ደግሞ ይህም ፋናሊያ ነው። ስለዚህ እሱም የሚጠቅመው እንቁላሉ ያው ስለሚሸት እሱ እንዲያጠፋ አሪፍ ነው ማለት ነው። ለሽታው ነው። ሲቀጥል ይሄ baking powder ደግሞ ግዴታ ያስፈልገዋል ማለት ነው። እና ይሄ ደግሞ ያው ስኳር ነው ማለት ነው። ስለዚህ ይህም 2 ፍንጃል ማነው 2 ስኒ ስኳር ነው ማለት ነው። እና እነዚህ ነገሮች ነው ማለት ነው የሚጨምርበት። ያው እዚህ ጋር ደግሞ ውሃ አቅርብ ያለውኝ የሚበቃውን ያህል ማለት ነው። በውሃ እየበጠበጥኩኝ አዘጋጀዋለሁ ማለት ነው። ስለዚህ ቀላቅዬ ምናምን ስጨርስ እንገናኛለን። እሺ ቤተሰቦቼ ያው ላይ እየጨማመርኩ ነው ማለት ነው። እንቁላሉንም ከዛ ውሃም እናም ደግሞ ሀሊቡን ጨምሬያለሁ ማለት ነው። ስለዚህ ካሁን በኋላ ያው መቀላቀል ነው ማለት ነው። ያው አሁን ላይ እንደዚህ አድርጌ ቀላቅየዋለሁ ማለት ነው። ስኳሩን፣ ሀሊቡን፣ እንቁላሉን አድርጌ ማለት ነው። እንደዚህ አድርጌ ቀላቅየዋለሁ። አሁን ላይ ደግሞ ያው የቀረን አለ። እሱን ደግሞ የሚያስፈልገውን ቅያሱን ማለት ነው አሳያችኋለሁኝ። ያው ይሄ እቺ ፋናሊያ ናት ማለት ነው። ያው ብዙ ጊዜ እንትን እንቁላሉ ሽታው እንዲጠፋልን ነው የሚረዳው እንጂ ሌላ ጥቅም የለውም። ሲቀጥል ደግሞ ይሄ ደግሞ baking powder ማለት ነው። ይሄ ግዴታ ነው ያስፈልገዋል ምናምን አይን እንዲኖረው ያደርግልናል ማለት ነው። በሾርባ ማንኪያ አንድ እና ይችን የምታክል ማለት ነው እንጨምርበታለን። Okay ሲቀጥል ይሄ ማለት ነው። ይሄ ያው ዘይት ነው ማለት ነው። ስለዚህ ግማሽ ስኒ ዘይት እንደማለት ነው ቅያሱን። ብስሚላ ያው እናም ይሄ ደግሞ ምን ነበር ያልኳችሁ زعفران ማለት ነው። ይሄም ሀሪፍ ሽታ እንዲኖረው ያደርጋል፣ እንቁላሉ እንዲጠፋ ያደርገዋል ማለት ነው። ስለዚህ ቆንጆ ነው። ይሄንን ደግሞ ያው እንዳያችሁት ቀድር አድርጌያለሁ ማለት ነው።
ይሄ ደግሞ ማለት ነው ሄል ነው። ሄል ማለት ነው የተፈጨ ሄል ነው። ይሄንንም እንደዚሁ ጨምርበታለሁ ማለት ነው። በጣም ቆንጆ ጣዕም እንዲኖረው ይረዳናል ማለት ነው። ስለዚህ አሁን ላይ ሁሉን ነገር ጨማምሬያለሁ፣ ቀላቅያለሁኝ። አሁን በደንብ አድርጌ መትቼ ምናምን ካቀላቀልኩ በኋላ ሁሉ ነገር ጃህዝ ከሆነ በኋላ መጋገር ብቻ ሲቀረው እንገናኛለን ማለት ነው። እሺ ቤተሰቦቼ፣ አሁን ላይ እንደዚህ አድርጌ ቀላቅዬ ጨርሻለሁ ማለት ነው። ስለዚህ ትንሽ አንድ 20 ደቂቃ 30 ደቂቃ ማለት ነው አድርጌ ከዛ ጋግረዋለሁ ማለት ነው። ስለዚህ ቅድም ላይ ይቅርታ ያው በአረቦች ቋንቋ ነው ጉርስ መሀል ላይ ያልኳቸው፣ ያው በኢትዮጵያ ፓንኬክ ማለት ነው። ያው ታውቁታላችሁ እኔ ረስቸው እንጂ ማለት ነው። ስለዚህ አሁን ላይ ከትንሽ ቆይታ በኋላ እንገናኝ። ያውና ከትንሽ ደቂቃ በኋላ ማለት ነው ተመልሼ መጥቻለሁኝ። ሊጡ ይሄን ይመስላል ማለት ነው። አቀጣጠኑ ምናምን እንደዚህ ይበቃዋል። ስለዚህ አሁን ላይ ያው ለመጋገር ጃህዝ ሆኗል ማለት ነው። ያው እዚህ ጋር ደግሞ ፓንኬኩን የምጋግርበት ብረት ምጣድ ወይም ደግሞ ሳጭ ይሉታል አረቦች። በአረቦች ሳጭ ነው፣ በእኛ ግን ብረት ምጣድ እንደዛ ይመስለኛል። ስለዚህ አሁን በዘይት አስሰዋለሁ ማለት ነው። ክሊኒክስ አድርጌ ያው እዚህ ክሊኒክሱ ላይ ዘይት አድርጌያለሁ ማለት ነው። አሁን ላይ አስስቼ ጨርሻለሁ ማለት ነው። አሁን እንግዲህ ያው መጋገር ነው። ብስሚላ እንዲህ እያደረገን ያውና ማለት ነው። አሁን ላይ አስፍቼዋለሁ። በዚህ መልኩ ያው አይኑ እየወጣልን ነው ማለት ነው። ይሁን ነው ያው ላይ የበሰላለ። ስለዚህ እነሱን ደግሞ በዚህ ዋጠዋለሁ እንደዚህ አድርጌ ማለት ነው። ይሄውና ማለት ነው። ይህ ያው በስሎ የወጣው ነው ማለት ነው። ስለዚህ እንደዚህ በዚህ መልኩ ነው ማለት ነው የማበስለው። ያው አሁን ላይ ደግሞ ያው እዚህ ጋር ድጋሚ አስፍቻለሁ ማለት ነው። ይሄ ደግሞ የወጣው ነው ማለት ነው፣ ጃዝ የሆነው። ስለዚህ ከዚህ ከላይ ላይ ማር ማድረግ ትችላላችሁ፣ እንዲሁም ደግሞ ቅቤ ማድረግ ትችላላችሁ። እኔ አሁን ላይ ቅቤ ነው የማደርገው ማለት ነው። ሳደርግ አሳያችኋለሁ። ይሄ ቅቤ ነው ማለት ነው። ያው ይሄ ቅቤ ነው። ስለዚህ እንደዚህ እያደረኩ ሳይበዛ በከፊሉ አደርጋለሁኝ። ቆይ አይ አንድ እጅ ስራ፣ እኔ በአንድ እጅ ምንም አላ። ያው አሁን ላይ ቅቤያችንን ማለት ነው እንደዚህ አድርገን ዳር ዳሩን አድርገንበታል። ስንጨርስም ደግሞ አሁንም እንደዚሁ ማድረግ ነው። እንደዚህ አሁንም እዚህ ጋር እንደተለመደው አስፍቻለሁ ማለት ነው። ስለዚህ ይሄን እንደዚህ ስጨርስ ማለት ነው አሁንም ክብዝ ይሄንን ምንድን ነው ፓንኬኩን ሳደርግ አሁንም ቅቤ አደርጋለሁ። ባደረግኩ ሰዓት ሁሉ ቅቤ አደርጋለሁ ማለት ነው። ምክንያቱም ወደ ውስጥ እንዲገባ ሁሉም እንዲዳረስ ማለት ነው። እሺ ቤተሰቦቼ ማለት ነው ያው በዚህ መልኩ አዘጋጅተን ጨርሰነዋል። Pancake ኡን ወይም ደግሞ ጉሩስ መሀላውን ማለት ነው። ይሄን ይመስላል። ለማንኛውም ስለዚህ ከወደዳችሁ like አድርጎ፣ subscribe አድርጎ፣ share አድርጎ፣ ሀሳብ አስተያየታችሁን ደግሞ comment ላይ ዱቅ አድርጉልኝ ማለት ነው። ውድ ቤተሰቦቼ ወዳችኋለሁ። ሰላማችሁ ብዝት ይበልልኝ። በድጋሚ ቪዲዮ እስከምንገናኝ ድረስ ደግሞ መልካም ቆይታ። والسلام عليكم ورحمة الله وبركاته።